ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ረቡዕ ምሽት ሐምሌ 16 2017 ዓ.ም ከሀገር ቤትና ከባህር ማዶ በእኔና በባልደረቦች የተሰናዱ ስፖርታዊ ዜናዎቻችንን ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። አብራችሁኑ ነው። ወደ ቀዳሚው የሀገር ቤት ስፖርታዊ ዜናችን ስናልፍ ይሄኛው ቀዳሚውን ምዕራፍ ይዛል። የኢትዮጵያ ክልል ክለቦች ሻምፒዮና የውድድር መድረክ በጂንካ ከተማ አስተናጋጅነት አሁንም መከናወኑን እንደቀጠለ ነው። የውድድር መድረኩን ወሳኝ የጥሎ ማለፍ 16 ጨዋታዎች ከትላንት ጀምረው መከናወን የጀመሩ ሲሆን በዛሬው ዕለትም የተደረጉ ቀሪ የጥሎ ማለፍ ጨዋታዎች ተከታይ ውጤቶች ተመዝግቦባቸዋል። በዚህም መሰረት አዲስ አበባ ከተማን ወክለው በውድድር መድረኩ ላይ በመሳተፍ ላይ ከሚገኙ ክለቦች መካከል የሆኑት አዲስ ከቴና ቃኘው ያደረጉት ጨዋታ ለታዳሚው ከፍተኛ የተባለ ፉክክርን አስመልክቶ በአዲስ ከቴ 1-0 አሸናፊነት ተጠናቋል። በጨዋታው ላይ አሸናፊውን ክለብ ለድል ያበቃቸውን ብቸኛ ግብ ሙሴ ለገሰ የመጀመሪያው ግማሽ 45 ከመጠናቀቁ አስቀድሞ 44ኛው ደቂቃ ላይ ከመረብ ማሳረፍ ችሏል። ይህ ጨዋታ ፍጻሜውን እንዳገኘ ጅማሮውን ያደረገው የደንቢዶሎ ከተማና የአራዳ ክፍለ ከተማ ጨዋታ በተመሳሳይ ውጤት በደንቢዶሎ ከተማ 1-0 አሸናፊነት ፍጻሜውን አግኝቷል። ደንቢዶሎ ፍልሚያውን በድል አጠናቆ ወደ ሩብ ፍጻሜው ምዕራፍ እንዲሸጋገር ያስቻለችውን ብቸኛ ግብ ሀመኖ ሁሴን ከእረፍት መልስ 56ኛው ደቂቃ ላይ አስቆጥሯል። ወደ ሌላኛው የሀገር ቤት ስፖርታዊ ዜናችን አልፈናል። የአርባ ምንጭ ከተማ እግር ኳስ ክለብ የፊት መስመር አጥቂ የሆነው አህመድ ሁሴን ወደ ግብፁ ሊግ ለማምራት ለጊዜው ስሙ በይፋ ለመጥቀስ ከማይፈልገው ክለብ ጋር ድርድር ላይ እንደሚገኝ ገለጸም። በተለይ ባለፉት 3 የውድድር ዓመታት በኢትዮጵያ ፕሪሚየር ሊግ ላይ በጥሩ የፊት መስመር አጥቂነታቸው በግንባር ቀደምነት ከሚጠቀሱ ተጫዋቾች መካከል አንዱ የሆነው አህመድ ሁሴን ወደ ግብፅ ሊግ ለማምራት የሚያስችለውን ንግግር በማድረግ ላይ እንደሚገኝ ገልጿል። ተጫዋቹ የቀድሞ ክለቡ ወልቂጤ ከነማን ለቆ አርባ ምንጭ ከተማ እግር ኳስ ክለብን ከተቀላቀለ በኋላ ከአዞዎቹ ጋር የዝቅታና የከፍታ የውድድር ዓመታቶችን ያለፉትን 2 ዓመታቶች ማሳለፍ ችሏል። በተጠናቀቀው የውድድር ዓመት በሊጉ የከፍተኛ ጎል አስቆጣሪነት ትራክ ላይ ከፊት ሆነው ከሚመሩ ተጫዋቾች መካከልም ስሙ ሲጠቀስ እንደነበረም የሚታወስ ነው። ይህንንም ተከትሎ የኢትዮጵያ ብሔራዊ ቡድን አሰልጣኝ መሳይ ተፈሪ ወደ አሜሪካ የሚያቀናውን ስብስብ እንዲቀላቀሉ ጥሪ ካቀረቡላቸው የፊት መስመር ተጫዋቾች መካከል አንዱ የነበረ ቢሆንም አሁን ላይ ግን ተጫዋቹ ከግብፁ ክለብ ጋር የጀመረውን ድርድር ለመቋጨት ወደ ሰሜን አፍሪካዊቷ ሀገር ግብጽ ማቅናቱ እየተገለጸ ይገኛል። ይህ ናሁ ቴሌቪዥን ነው። ክቡራትና ክቡራን ተመልካቾቻችን ስፖርታዊ ዜናዎቻችን እንደቀጠሉ ናቸው። ቀደም ሲል የሀገር ቤት ስፖርታዊ ዜናዎችን ወደ እናንተ አደርሰናል። ከዚህ ሰዓት ጀምረን ደግሞ ከባህር ማዶ የተለያዩ የወሬ ምንጮች ያሰናዳናቸውን ዜናዎቻችንን ወደ እናንተ እናደርሳለን። አብራችሁኑ ነው።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ወደ ቀዳሚው የባህር ማዶ ስፖርታዊ ዜናችን ስናልፍ የሴቶች የአውሮፓ ዋንጫ የውድድር መድረክን ቀዳሚ እናደርጋለን። በስዊዘርላንድ አስተናጋጅነት መከናወኑን የቀጠለው የሴቶች የአውሮፓ ዋንጫ የውድድር መድረክ ወሳኝ ምዕራፍ ላይ ደርሷል። ትላንት ምሽት የግማሽ ፍጻሜ አንድ ጨዋታ ተከናውኖ የጣሊያን ብሔራዊ ቡድን ከውድድር መድረኩ የተሰናበተበት፣ አሸናፊው ብሔራዊ ቡድን የእንግሊዝ ብሔራዊ ቡድን ደግሞ ለዋንጫው ሽሚያ ያለፈበት ውጤት መመዝገቡም የሚታወስ ነው። ዛሬ ምሽት ሌላኛው የግማሽ ፍጻሜ ጨዋታ በስፔንና በጀርመን መካከል የሚከናወን ይሆናል። በዚህ ጨዋታ ላይ የጀርመን ብሔራዊ ቡድን የአሸናፊነቱን ቅድመ ግምት አግኝቷል። በሴቶች የአውሮፓ ዋንጫ የውድድር መድረክ የከበረ ስም ካላቸው ብሔራዊ ቡድኖች መካከል አንደኛው የሆነው የጀርመን ሴቶች ብሔራዊ ቡድን የዛሬውን ጨዋታ በላቀ ብቃት ሊያሸንፍ እንደሚችል እየተገመተ ይገኛል። የዛሬው አሸናፊ ብሔራዊ ቡድን በቀጣይ ከእንግሊዝ ብሔራዊ ቡድን ጋር እሁድ ምሽት የፍጻሜ ጨዋታውን የሚያከናውንም ይሆናል።
በአዲስ የውድድር format ወደ ውድድር የመጣው የ2025ቱ የዓለም ክለቦች ዋንጫ የውድድር መድረክ በእንግሊዙ ክለብ ቼልሲ ሻምፒዮናነት ፍጻሜውን ማግኘቱ የሚታወስ ነው። በፍጻሜው ዕለት በክብር እንግድነት የታደሙት የአሜሪካው ፕሬዝደንት ዶናልድ ትራምፕ አነጋጋሪ ነገር ሰርቷል ሲል የቼልሲው የተከላካይ ስፍራ ተጫዋች ማርክ ኩኩሬላ በዛሬው ዕለት ይፋ አድርጓል። ለሰሜን ለንደኑ ክለብ ፊርማውን ለማኖር ሲል ወደ ለንደን የበረረው የኖኒ ማዱኬን ሜዳሊያ ዶናልድ ትራምፕ ወስደውታል ሲል ማርክ ኩኩሬላ በዛሬው ዕለት ይፋ አድርጓል። በሽልማት ስነ ስርዓቱ ላይ መገኘት የነበረበት ኖኒ ማዱዌኬ ሳይገኝ መቅረቱን ተከትሎ የእሱን ሜዳሊያ ዶናልድ ትራምፕ ወስደውታል ሲል በዛሬው ዕለት ይፋ አድርጓል። በዚህም ደስተኛ ነኝ፣ ጥሩ ቦታ ተቀምጦለታል። ፕሬዝዳንቱ ሜዳሊያውን ወስደው ራሳቸው shelf ላይ እንደሚያስቀምጡም እምነቱ ይኖረኛል ሲል አስተያየቱን ሰጥቷል። ክቡራትና ክቡራን ተመልካቾቻችን፣ ዜናዎቻችን ቀጥሏል። የመጨረሻው ምዕራፍ ላይ ደርሰናል። የተለያዩ ተጫዋቾች ከተለያዩ ክለቦች ጋር ስማቸው እየተያያዘ ይገኛል። አሁን ማምሻው ላይ የወጡትን መረጃዎች ያካተትንበትን ጥንቅር እንደሚከተለው ወደ እናንተ እናደርሳለን። እሱን ተከታትለን እንመለስ።
የአሜሪካው ሜጀር ሊግ ሶከር ተሳታፊው ክለብ ኢንተር ሚያሚ አርጀንቲናዊውን የአማካኝ ስፍራ ተጫዋች ሮድሪጎ ዲፖልን ከስፔኑ ክለብ አትሌቲኮ ማድሪድ ለማስፈረም ከስምምነት ላይ መድረሱን የተለያዩ ታማኝ የመረጃ ምንጮች አረጋግጧል። አሁን ላይ 31 ዓመቱ ላይ የሚገኘው አርጀንቲናዊ international በ2021 የሴሪያውን ክለብ ዩዲኔዜን ለቆ አትሌቲኮ ማድሪድን ከተቀላቀለ ወዲህ አስደናቂ ጥሩ የሚባሉ የውድድር ዓመታቶችን ማሳለፍ ከመቻሉም ባሻገር ከሀገሩ የአርጀንቲና ብሔራዊ ቡድን ጋርም የዓለም ዋንጫን ጨምሮ የደቡብ አሜሪካ ሀገራት የዋንጫ ክብሮችን ማሳካት ችሏል። እንደ መረጃዎቹ ዘገባ ከሆነ ኢንተር ሚያሚ ለተጫዋቹ ዝውውር 13 ሚሊዮን ፓውንድ ይከፍላል ሲል አስነብቧል። በክለብ ውስጥም የብሔራዊ ቡድኑን አጋሩን ሊዮኔል አንድሬስ ሜሲን ያገኛል ተብሏል። የምዕራብ ለንደኑ ክለብ ቼልሲ ዣቪ ሲሞንስን ለማስፈረም ከፍተኛ ጥረት በማድረግ ላይ እንደሚገኝ ተዘገበ። አሁን ላይ አርሰናልን ጨምሮ በሌሎች የፕሪሚየር ሊጉ ተሳታፊ ክለቦች ጭምር በከፍተኛ ሁኔታ እየታደነ የሚገኘውን ሆላንዳዊን የአማካኝ ስፍራ ተጫዋችን ለማስፈረም ሰማያዎቹ ቼልሲዎች የበለጠ ገፍተው በመሄድ የተጫዋቹን ባለንብረት ክለብን እየተደራደሩ እንደሚገኙ በስፋት በመዘገብ ላይ ይገኛል። የምዕራብ ለንደኑ ክለብ ተጫዋቹን የማስፈረም የመጨረሻ ውሳኔ ላይ ከደረሰ ለቡንደስሊጋው ክለብ እስከ 70 ሚሊዮን ዩሮ ድረስ መክፈል ይጠበቅበታል ተብሏል። ወደ አገረ ሲንጋፖር በማቅናት የቅድመ ውድድር ዝግጅቱን አንድ ብሎ በዛሬው ዕለት የጀመረው የሰሜን ለንደኑ ክለብ አርሰናል በአቋም መፈተሻ ጨዋታ የመጀመሪያ ጨዋታውን ተጋጣሚውን ድል ማድረግ ችሏል። የሴሪያውን ክለብ ኤሲ ሚላንን የገጠመው ክለቡ ከረፍት መልስ 53ኛው ደቂቃ ላይ ቡካዮ ሳካ ባስቆጠራት ብቸኛ ጎል 1-0 በሆነ ውጤት ማሸነፍ ነው የቻለው። መድፈኞቹ በቀጣይ በዚሁ የወዳጅነት ጨዋታ ላይ የፊታችን እሁድ ሌላኛውን የፕሪሚየር ሊጉን ተሳታፊውን ክለብ ኒውካስል ዩናይትድን የሚገጥም ይሆናል። የስፔኑ ክለብ ባርሴሎና ካጋጠመው የፋይናንስ አወጣጥ ስርዓት ጋር ለመታረቅ ውስን ተጫዋቾቹን ወደ ሌላ ክለብ የመሸጥ ፍላጎቱን መከወን ጀምሯል ተብሏል። በዚህ መሰረት የ23 ዓመቱን የፊት መስመር ተጫዋች ፓው ቪክቶርን ወደ ሌላ ክለብ አሳልፎ ለመስጠት ዝግጅቱን ማጠናቀቁን የተለያዩ መረጃዎች በመዘገብ ላይ ናቸው። በተጨማሪም የፋይናንስ አወጣጡን ስርዓት ለማስተካከልና መዝገቡን balance ለማድረግ በተጨማሪነትም የተለያዩ ተጫዋቾችን በክረምቱ የተጫዋቾች የዝውውር መስኮት ሳይዘጋ ወደ ሌላ ክለብ አሳልፎ ሊሸጥ እንደሚችል መረጃዎች እየጠቆሙ ይገኛሉ።
ክቡራትና ክቡራን ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለተ ረቡዕ ምሽት ሐምሌ 16 2017 ዓ.ም በእኔና በባልደረቦች የተሰናዱ ስፖርታዊ ዜናዎቻችን ይህንን ይመስሉ ነበረ። ስለተከታተላችሁ እናመሰግናለን። ዜናዎቹን ወደ እናንተ በማድረስ ገዛ ሂንዱላ ቆይታ አድርጌያለሁ። ቀሪ የናሁ ቴሌቪዥን መሰናዶዎች የሚቀጥሉ ይሆናል። በያላችሁበት ቸር ጊዜ ይሆንላችሁ። መልካም ጊዜ።
እነሆ የምስራች! የአስር አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።